በዓለም ላይ ከ10ሩ 9 ወይም 90% startup ኦች fail ያደርጋሉ። ለዚህ ደግሞ ዋነኛው ምክንያት ኢንቨስትመንት ባለማግኘት መቻላቸው ነው። ወደ investor ከመሄዳችሁ በፊት ልትዘጋጁበት የሚገባችሁ አምስት መሰረታዊ ነገሮች እነግራችኋለሁ። የመጀመሪያው የምትዘጋጁበት ነገር አሁን ነው ወይ ጊዜው ኢንቨስትመንት የሚያስፈልገኝ የሚለውን ነገር መመለስ አለባችሁ። አብዛኛው ጊዜ company ሰው ሲጀምር ከመጀመሪያው ቀን ጀምሮ ገንዘብ ፍለጋ ሰው ይሄዳል። እንደዛ አይደረግም። በደንብ ማወቅ አለብን። አሁን ነው ወይ ጊዜው ገንዘብ ፍለጋ መሄድ ያለብኝ የሚለውን ነገር በደንብ አጠንቅቀን ማወቅ አለብን። ለምሳሌ ዋናው investor ኦች የሚያዩት ነገር investable ነው ወይ ብለው ራሳቸውን ስለሚጠይቁ እናንተም ማሳመን መቻል አለባችሁ። ከዜሮ ጀምሮ ወደ ሚሊዮን መሄድ አይቻልም። መጀመሪያ ብዙ ገንዘብ በማይጠይቅበት መንገድ ትንሽ ስራዎች ሰርቶ፣ ጓደኞችን አሳትፎ፣ ዘመድ አሳትፎ የሆነ ነገር ማሳየት መቻል አለብን። ለምሳሌ የቴክኖሎጂ company ከሆናችሁ በራሳችሁ አቅም ያንን MVP ሰርታችሁ የተወሰነ ሰው engagement አግኝታችሁ ስትሄዱ ወደ ገንዘብ ፍለጋ ይሄ ነገር የሚያሳምን ነገር ነው ብለው አምነው invest ለማድረግ more ፈቃደኛ ናቸው። ይሄ ምንድን ነው፣ አሁን ነው ወይ ጊዜው የሚለው ማወቅ አለብን። የመጀመሪያውን አሳማኝ ነገር ካደረግን በኋላ ለ investor ኦቹም ሄደን ይሄ እንደዚህ አድርገናል፣ ለዚህ ነው risk ኡ ዝቅ ያለ ነው ብለን ነው የምናሳምነው። ስለዚህ መቼ ገንዘቡ እንደሚያስፈልገን በደንብ ካላወቅን ትክክለኛውን value የ company ያችንን፣ ትክክለኛውን forecast ኡን ማወቅ አንችልም። Investor ኦቹም ደስተኛ ሆነው invest አያደርጉም። ሌላው ምንድን ነው፣ አንድ ዓመት እንኳን ቆይተን ትንሽ በራሳችን ሄድ ሄድ ብለን የሆነ ቦታ ካደረስነው ተለቅ ያለ ገንዘብ ማግኘት እንችላለን። አንዳንዴ አንድ ዓመት፣ 10 ወር፣ 8 ወር ቆይተን fundraise ማድረጉ ሊጠቅመን ይችላል። ይሄን ነገር በደንብ ቁጭ ብላችሁ ማሰብ አለባችሁ። ሁለተኛው ልትዘጋጁበት የሚያስፈልገው ነገር ደግሞ ምን ያህል ነው ገንዘብ የሚያስፈልገኝ የሚለውን ነገር ማወቅ አለባችሁ። ከዛም በተረፈ ደግሞ ለምን ያህል ጊዜ ነው ይሄ ገንዘብ የሚበቃኝ፣ how long can this last የሚለውን ማወቅ አለብን። አብዛኛው company ዎች እኔም ጨምሮ መጀመሪያ ስጀምር ተነስተን 200,000፣ 500,000፣ 1 ሚሊዮን ብለን እንነሳለን። ለምን? ገንዘብ ያስፈልጋል። ግን investor ኦች ጋር በጣም ውጤታማ ለመሆን ይሄ ገንዘብ ለስንት ጊዜ ነው የሚሆነኝ፣ አሁን ወስጄው ለምንድን ነው የማደርገው እና ስንት ነው፣ ስንት ያክል ነው የሚለውን ነገር በደንብ እንደተገነዘብን እና እንደምናውቀው ቢዝነሳችንን መግለጽ አለብን። አብዛኛው founder ኦች ቁጥር ያስቀምጡና investor pitch deck ኣቸው አሪፍ ይሆንና እዛ ጋር ሲሄዱ financial forecast ኣቸው ሲታይ sense ላይሰጥ ይችላል። Document ኡ ላይ ሚሊዮን ብር ጠይቀናል፣ እዚህ ጋር ግን የምንሰራው revenue የምናገኘው ገንዘብ የምንለው ሌላ ነው። Team ኣችንን ቀጥረው ይሄን ያክል ነው የምንለው ሌላ ነው። Marketing ምሳ ሌላ ነው እና ይሄ ነገር sense ካልሰጣቸው ይሄ ነገር የሚያሳምን ቢዝነስ ነው ወይ የሚያሳምን founder ነው ብለው አያምኑም። ይሄንን amount ደግሞ ለማወቅ በደንብ ቢዝነሱንና forecast ኡን መስራት አለብን። አንደኛው ትልቅ ወሳኝ ነገር ያው financial document ኣችን ነው። እሱ ላይ ቁጭ ብለን ለ3 ዓመት እስከ 5 ዓመት ድረስ ምን ያክል ነው፣ በዚህ ዓመት ላይ ይሄን ያህል ሰው ብንቀጥር፣ ይሄን ያህል ሰው ገቢ ብናገኝ፣ ይሄን ያህል ነገር expand ብናደርግ የሚለውን ነገር እስከነ detail ኡ እስከነ assumption ኣችን ካስቀመጥን በጣም ለ investor ኡ የሚያሳምን ነገር ቀርቦ ውጤታማ ያደርገዋል ኢንቨስትመንቱን። ስለዚህ ምን ያህል ገንዘብ ነው የሚያስፈልገኝ ብላችሁ በደንብ ማወቅ አለባችሁ ይሄን ነገር። ሶስተኛው የምትዘጋጁበት ነገር ደግሞ ምንድን ነው? ከቅድም ጋር ተያይዞ ይሄ ገንዘብ ለምንድን ነው የምጠቀመው የሚለውን ነገር በደንብ በግልጹ መግለጽ አለብን። ከዛ ደግሞ በዚህ ገንዘብ investor ከሰጡን በኋላ ምንድነው accomplish ማድረግ የምንፈልገው፣ እሱ በጣም በአጭሩና በ clear መንገድ መግለጽ አለብን። Investor ኦች ገንዘብ ያንዳንድ risk ወስደው ከሰጡን በኋላ ለምን እንደምትጠቀመው እንደዚህ ነው ሊሆን ይችላል ምናምን የምንል ከሆነ ድጋሚ የሚያሳምን ነገር አይደለም፣ investable አይደለም። ስለዚህ በደንብ የ12 ወር ይሄን ያክል ለ12 ወር የሚበቃኝ $400,000 ይሁን ምን ይሁን እሱን ለ marketing፣ ለ HR እና ለ product development ብለን ማስቀመጥ አለብን። እሱ ላይ clear ካልሆንን ድጋሚ በጣም risk ኡ high ይሆንና አይ እዚህ company ጋር ወይም እዚህ founder ጋር ገንዘቤን መስጠት አልፈልግም የሚሉበት ሁኔታ ይመጣል። እንዴት ነው አሁን ብድር ከፈለግንና ባንክ የምንሄድ ከሆነ ባንክ loan የሚሰጠን ሲያቅ ነው ለምን እንደምንጠቀመው ምን ያህል እንደሆነ አይደል? ለመኪና ከሆነ የመኪና loan አለ፣ የቤት ከሆነ የቤት አለ። እንደዛው ደግሞ ለ startup investor ኦችም ስንት ያህል ነው የምትፈልጉትና ለምንድን ነው የሚለውን ነገር በደንብ እንዲገባቸው ያስፈልጋል። እሱ ነው የሚያሳምን የሚያደርገው። ስለዚህ ለምንድን ነው የሚለውን ነገር በደንብ በግልጹ ጽፋችሁ ዝግጁ መሆን አለባችሁ። አራተኛው ለተዘጋጁበት ነገር የሚያስፈልገው ደግሞ ወደ ማን ነው ገንዘብ ለመጠየቅ የምትሄዱት? ዝም ብሎ ጠዋት ተነስቶ እንትና ጋር ልሂድ፣ ባንክ ጋር ልሂድ፣ ምናምን ልሂድ ማለት ውጤታማ አይሆንም። ቁጭ ብላችሁ ለእኔ company በዚህ stage ላይ early stage ነኝ፣ አድግ ብያለው፣ growth stage ነኝ የሚለውን አስባችሁ ማን ማን ነው፣ የትኛው investor ነው ወደ እኔ company interest ኡም ያለው ገንዘቡም አቅሙም ያለው የሚለውን አቅሙ አለው የሚለውን በደንብ በዝርዝሩ ዝግጅት ማድረግ አለብን። ይሄ ምን ያደርጋል? Chance ኣችሁን investor ኡን ለማግኘት ከፍ ያደርገዋል። Timeline ኑን ዝቅ ያደርግላችኋል። ከዛ ውጤታማ እንዲሆን ደግሞ የሚያስፈልጋችሁን ነገር እንድትዘጋጁ ያደርጋችኋል። So እንዴት ነው startup investment ላይ ስንሄድ የተለያዩ investor ኦች አሉ። Angel investor ኦች አሉ፣ seed investor ኦች፣ በ size ኣችሁ በ company size ኣችሁ ላይ ደግሞ የሚገቡ አሉ። በ amount ኡን አይተው የሚገቡ አሉ። በኢንዱስትሪ የሚገቡ አሉ። ይሄ thesis ኣቸው ይባላል። Thesis ኣቸው የዚህ investor thesis ጤና ላይ ከሆነ እነሱ እንዳለ የጤና investor ኦች ጋር መሄድ መቻል አለባችሁ። Construction ከሆነ እንደዛው የ construction ላይ focus የሚያደርጉ investor ኦች ጋር። በጣም በጣም ውጤታማ ለመሆን ቁጭ ብላችሁ አጥንታችኋቸው እንዴት ነው እነዚህ ሰዎች company invest የሚያደርጉት? አፍሪካ ሀገር ከሆናችሁ አፍሪካ ላይ አድርገው ያውቃሉ ወይ? ኢትዮጵያ ላይ አድርገው ያውቃሉ ወይ? የኢትዮጵያን ኢኮኖሚ ይገባቸዋል ወይ? Political situation ይገባቸዋል ወይ? እንዴት ነው engage የሚያደርጉት ከኔ company ጋር? በየቀኑ ስራዬ ውስጥ ገብተው የሚጨቀጭቁኝ ነው የሚሆኑት ወይም በደንብ ገብቷቸው እጃቸውን አውጥተው እናምንባቸዋለን ስሩ ነው የሚሉትን በደንብ ከገባችሁ በኋላ ነው ለእኔ company የሚሆነውን ለእኔ culture የሚሆነውን አምናችሁበት ወደ እነሱ የምትሄዱት። ዝም ብላችሁ ግን ሳታውቁ እሱን ከሄዳችሁ alignment ኡ አይመጣም እና ኢንቨስትመንቱን ለማግኘት በጣም ነው የሚከብደው። ስለዚህ ይሄ ምን ማለት ነው? አይናችሁን ጨፍናችሁ አይደለም የምትፈልጉት የሆነ ነገር፣ አይናችሁን ገልጣችሁ ወዴት አቅጣጫ መሄድ እንዳለባችሁ አውቃችሁ ቀጥታ እዛ ጋ ከሆነ መሄድ መድረስ ያለባችሁ ወደዛ መሄድ ነው እና ኢንቨስትመንትም እንደዛ ነው። እነዛን ከሆነ የምንፈልገው ወደ እነሱ ነው እንጂ መሄድ ያለብን ወደ ቀኝ ወደ ግራ ማለት የለብንም። እሱ በጣም ይረዳናል። አምስተኛው ለተዘጋጁበት ነገር ምንድን ነው? ዝግጁ ናችሁ ወይ? ይሄ ምን ማለት ነው? ወደ investor ለመቅረብ ተዘጋጅታችኋል ወይ? አብዛኛው ጊዜ investor ኦች ምንድነው ማየት የሚፈልጉት? ትክክል የተሰራ pitch deck በ presentation form የቀረበ ስለ company ያችሁ፣ ስለ ራሳችሁ፣ ስንት ያህል traction እንዳላችሁ፣ ምን ምን እንደሰራችሁ፣ team ኣችሁ ምን እንደሚመስል፣ company ው ደግሞ ወዴት እንደሚሄድ፣ ወደ future ኡ ላይ እንዴት እንደሚሄድ የሚለውን ነገር በደንብ present ማድረግ ዝግጁ መሆን አለባችሁ እንጂ ካለምንም ወረቀት ካለምንም documentation ዝም ብሎ ሄዶ ገንዘብ አምጡልኝ ማለት አይቻልም። ሌላው ደግሞ ምንድን ነው? Data room ማዘጋጀት። Data room ማለት የሆነ folder ወይም የሆነ document ሆኖ በጣም key የሆኑ የቢዝነሳችሁን የሚያሳይ document ኦች ያሉበት ነገር ነው። Pitch deck ኡ ይኖሩበታል። የ financial forecast ኣችሁ ሙሉ detailed የሆነ forecast ኡ ለ3 እስከ 5 ዓመት የሚያሳይ፣ team ኣችሁ ማን ማን እንዳለበት፣ ምን ያህል ገንዘብ እንደሚያስፈልጋችሁ እንዳለ የቢዝነሳችሁ የተመዘገበበት document ኦች ማለት ትክክለኛ ቢዝነስ እንደሆናችሁ እና serious እንደሆናችሁ ማየት አለባቸው። ይሄ data room investor ኦች የሚፈልጉት የእናንተን company እናንተ ማንነታችሁንና እውነተኛ የሆነ ስራ የምትሰሩት እንደሆነ የሚያጠኑበት document ነው። ይሄንን ደግሞ ካላዘጋጃችሁ formality የላቸውም ብለው ሊተዉት ይችላሉ። ለምሳሌ አንድ ሰው ስራ ሊቀጠር apply ካደረገ በኋላ ያ company ምንድን ነው የሚያደርገው? ይሄ ሰውዬ እንደዚህ ሰርቻለሁ፣ 10 ዓመት እንደዚህ ያለኝ ተምሬያለሁ ምናምን ብሎ ከጻፈ በኋላ እውነተኛ ይሁን ትክክለኛ ይሁን ሰርቶ ይሁን አልሰራ ይሁን ይሄ skill ኡ ይኑረው አይኑረው ማወቅ አይቻልም አይደል? ለዛ ነው company ዎች interview የሚያደርጉት፣ background check የሚያደርጉት፣ ስራ ቦታ እየደወሉ recommendation ኑን check የሚያደርጉት። Investor ኦችም እንደዛው ደግሞ የ company ውን background check ያደርጋሉ። የሚሉት ነገር ትክክል ነው ወይ እንዳለ ያላችሁን ኦንላይን ላይ ያለውን information check አድርገው ለኢንቨስትመንት ዝግጁ እንደሆናችሁ በ formality እና በ official መንገድ የሚያጠናቅቁበት ነው የሚሆነው። እዚህ ላይ አንድ ትልቅ ወሳኝ ነገር ማወቅ ያለባችሁ እኛ ሀገር የምንለው less is more። ይሄ ምን ማለት ነው? Document ኡ በጣም ረጅም ስለሆነ ብዙ information እንደዚህ በጣም ብዙ document ስለበዛበት ሳይሆን investor ኦቹ በአጭሩ መንገድ መረጃ አግኝተው ይገባቸዋል ወይ ስራችሁ። ብዙ founder ኦች mistake የሚያደርጉት ምንድን ነው? የሚሰሩትን ቢዝነስ ራሱ በ simple terms explain ማድረግ። አብዛኛው investor ኦች ስንሳናገር እኔም በድሮ በምሰራበት ጊዜ ከእነሱ ጋር በምሰራበት ጊዜ የሚሉት አልገባኝም ይሄ ቢዝነስ ነው የሚሉት እና ማይገባቸው በጣም complex ስለምናደርገው ነው። ወተት ከሆነ የምንሸጠው ወተት ነው የምንሸጠው ማለት አለብን እንጂ በጣም extra የሆነ ነገር ጨማምረንበት እንደዚህ የሆነ ነጩ ምኑ ምኑ ብለን ከጨመርንበት they're not interested፣ time ም የላቸውም። አንድ investor በቀን 10፣ 20 እስከ 30 እስከ 100 ድረስ investment pitch ኦች ሊያዩ ይችላሉ እና ለእነሱ ማድረግ ያለባችሁ በጣም በ simple መንገድ ፋይሎቹ እንዳለ ተቀምጠው title ኖሯቸው ይሄ የዚህ ነው፣ ይሄ የዚህ ነው፣ ቀኑ ከዚህ ከዚህ ነው ብላችሁ ጽፋችሁ በ simple way አንብበው ተረድተው ይገባኛል ይሄ ነገር ድጋሚ ብደግመውም እችላለሁ ብለው ካሰቡ ነው ለእነሱም ቀለል ብሏቸው ወደ ኢንቨስትመንቱም ሊቀጥሉ የሚያደርጋቸው። ስለዚህ አደራ እነዚህን አምስት ነገሮች ለራሳችሁ ሳትመልሱ ሳትዘጋጁ ወደ ኢንቨስትመንት እንዳትሄዱ። እነዚህን ነገሮች በደንብ ተዘጋጅታችሁ መልሳችሁ document ኡን አስተካክላችሁ ከሄዳችሁ በጣም ወደ ውጤታማ መንገድ እንደምትሄዱ እርግጠኛ ነኝ። ለማስታወስ ያህል የመጀመሪያው ነገር አሁን ትክክለኛው ጊዜ ነው ወይ ወደ investor ለመሄድ? ሁለተኛው ስንት ያህል ገንዘብ ነው investor ኦች የምጠይቀው እና ለምን ያህል ጊዜ ይጠቅመኛል የሚለውን መመለስ አለብን። ሶስተኛው ለምንድን ነው ገንዘቡ የምንፈልገው? ምን ለማሳካት ነው የምፈልገው? አራተኛው የትኛው investor ጋር ነው መሄድ ያለብን የሚለውን ማወቅ አለብን። አምስተኛው pitch deck ኤን ወይም የ investment document ኦቹ የሚያስፈልጉትን አዘጋጅቼ ለመቅረብ ዝግጁ ነኝ ወይ የሚለውን ማወቅ አለብን። ያው አማርኛ ትንሽ እጥረት ቢኖረውም በጣም open ነኝ ለመገናኘት። ጥያቄ ካላችሁ ሌላ ጥያቄዎች you can contact me። ቅድስት@yenehealth.com ታች screen ኑ ላይ ይጻፍላችኋል። ወይም በ LinkedIn ም you can contact me። ቅድስት ተስፋዬ ነው LinkedIn ኤ፣ እሱም ይጻፍላችኋል እዚህ ላይ። ትልቅ ነገር አገራችን ውስጥ መስራት እንችላለን ብዬ አስባለሁ። Please do contact me። አመሰግናለሁ። ሰላም ሁኑ።